ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ናሁ ቴሌቪዥን ላይ እንገኛለን። ናሁ ቴሌቪዥን ናሁ ፕሬስ ፕሮግራም ማለት ነው። ናሁ ፕሬስ የተለያዩ ሳምንታዊ ጋዜጣና መጽሔቶች በርዕስ አንቀጻቸው ወይም ደግሞ በፊት ገጻቸው እንዲሁም ደግሞ በውስጥ ገጻቸው ምን ሀሳብ ያዙ፣ ምን ሀሳብ አንሸራሸሩ የሚለው ላይ እንነጋገራለን ማለት ነው። ሰሞኑን ደግሞ ከዓለም ላይ አለፍ ሲልም እንደዚሁም ደግሞ ሀገራችን ላይ እያነጋገረ ያለው የኮሮና ቫይረስን በተመለከተ ነው። የኮሮና ቫይረስን በተለያየ መንገድ በፊት ገጾቻቸው እንዲሁም ደግሞ በውስጥ በዘገባ መልኩ አስቀምጠዋል ጋዜጣና መጽሔቶች። ቫይረሱ ኢኮኖሚያዊ ሁኔታው ምንድን ነው? ማህበራዊ ችግሮቹ ምንድን ናቸው? ሰው አሁን እያደረገ ወይ ማህበረሰቡ እያደረገ ያለው ነገር ምንድን ነው? መንግስትስ፣ የጤና ባለሙያዎች ምን አይነት ሁኔታ ላይ ነው ያሉት የሚለውን እያንዳንዱ ነገር ለመግለጽ ሞክረዋል። በተለይ ደግሞ የኢኮኖሚውን በተመለከተ ሲራራ የሚል ጋዜጣ ላይ በስፋት ለመጥቀስ ሞክረዋል። በቃለ መጠየቆችም በማብራሪያዎቹም እንደዚሁ ፍትህ ላይ በተለያየ መንገድ እነዚህን የቫይረሱን ኮሮና ቫይረስ ምን አይነት impact አለው ሀገራችን ላይ የሚለውን ለመናገር ሞክረዋል። እንደዚሁም ደግሞ አድማስም ማለዳም ሁሉም በየሁኔታው ስለ ኮሮና ቫይረስ ወይም ደግሞ ኮቪድ-19 የተባለው ለመጻፍ ሞክረዋል ማለት ነው። እኔ ፍቅርተ ተመስገን እስከ ፕሮግራሙ ፍጻሜ አብሬያችሁ ቆያለሁ። ዛሬ ደግሞ ሁለት የጤና ባለሙያዎች አሉኝ። ዶክተር ምትኩ ጌጡ ጠቅላላ ሐኪም ነው በጳውሎስ ሆስፒታል፣ እንደዚሁም ደግሞ ዶክተር አስራት ሀብተ ጊዮርጊስ የስነ አእምሮ ረዳት ፕሮፌሰር አብረውኛሉ ማለት ነው። ስለ ኮሮና ቫይረስ አጠቃላይ በሽታው ምን ይመስላል፣ የአእምሮ ጤና ላይ ያለው የሚያስከትለው ችግር ምንድን ነው? ምን ማድረግ አለበት ማህበረሰቡ፣ እንደ መንግስትስ፣ እንደ ጤና ባለሙያስ ምን መደረግ አለበት የሚለውን ደግሞ አጠቃላይ ጠቅለል አድርገን እነጋገራለን ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁ ብትቆዩ አንድ ነገር ታገኛላችሁ ብዬ ተስፋ አደርጋለሁኝ። ከመጀመሪያውን ጀምርና እስከ ዛሬ ጠዋት ድረስ ያለው መረጃ 722,196 ሰዎች በዓለም ላይ ተይዘዋል ይላል። ከዚህ ውስጥ ደግሞ 32,976 ህይወታቸው አልፏል ይላል። በጣም ከፍ ያለ መረጃ ነው፣ ባለፈው ሳምንት ከነበረን ማለት ነው። 151,766 ሰዎች ደግሞ ከበሽታው አገግመዋል። አፍሪካ ውስጥ ደግሞ 4774 ተይዘዋል፣ 281 አገግመዋል። እንደዚሁም ደግሞ 152 ሰዎች ሞተዋል ይላል። ከዛ ባሻገር ኢትዮጵያ ውስጥ 21 ሰዎች ተይዘዋል። እስካሁን ድረስ ምንም የሞተ ሰው የለም። በሽታውም በዛ መጠንም ከመጋቢት 4 ቀን ጀምሮ በሽታው ተይዟል ከተባለበት ቀን ጀምሮ ማለት ነው። በዚህም መካከል ዛሬ ጠዋትም አንድ መረጃ ተለቋል። እንደዚሁም ደግሞ ትናንትና ሁለት ሰዎች ከበሽታው አገግመዋል የሚል በጤና ሚኒስቴር ወይም ኢንስቲትዩቱ የወጣ መረጃ ነው ማለት ነው። ስለዚህ እስካሁን ባለው ከዓለም ላይ ባለው በአፍሪካ በአንጻራዊነት የተሻለ ነው የሚል ነገር አለ። ግን አገራችንም እንደዚሁ 21 ሰው ካለው ሁኔታ አንጻር በጣም አናሳ ነው ልንል እንችላለን። ግን ስለ ኮሮና ቫይረስ አሁንም መነጋገራችን ይቀጥላል። ምክንያቱም ሁሌም ደጃችን ካልደረሰ፣ ከመከራ ካልተማርን እሺ አንልም መሰለኛል። ስለዚህ ምከረው ምከረው እምቢ ካለ መከራ ይምከረው የሚለው ላይ ከመድረሳችን በፊት እያንዳንዳችን እየተነጋገርንበት ከግንዛቤ ባሻገር ደግሞ ጥንቃቄው ላይ አተኩረን መስራት አለብን። ምክንያቱም መጠንቀቁ ትልቁ መፍትሄያችን፣ በተለይ ደግሞ ለእኛ ሀገር ትልቁ ዋጋ የሚያሰጠው ለመፍትሄም ቅርብ የሆነው ለአለንበት የኢኮኖሚም የሁሉም ነገር አንጻር የተሻለ የሚሆነው መጠንቀቅ ነውና እስኪ ከዶክተር ምትኩ እንጀምርና ስለ መጀመሪያ ኮሮና ቫይረስ ምንድን ነው የሚለውን አጠቅለል አድርገን እነጋገራለን። ከዛ ወደ ዶክተር አስራት እንሄዳለን። እሱ ጋር ደግሞ ከሌሎች በሽታዎች ከሌሎች ከቫይረሶች የሚለየው ምንድን ነው የሚለውን እነጋገራለን ማለት ነው። ስለዚህ ከአንተ ልጀምር።
እሺ፣ አመሰግናለሁ። በእርግጥ በኋላ ስለ ኮሮና የማያውቅ ማህበረሰብ አለ ብዬ አላምንም። ግን መቼም ቢሆን በየቀኑ መናገሩ ጥሩ ነው፣ ላልሰሙት ማሰማት ነውና እንግዲህ የኮሮና ቫይረስ እንግዲህ ምንድነው ሰው ልጅ ከሚያጠቁ ቫይረሶች መካከል አንዱ ነው። እንግዲህ በ1960ዎቹ አካባቢ ተገኘ ነው የሚባለው። ብዙ አይነት እነ ሳርስ የሚባሉት እነ መርስ በኤሽያ አካባቢ ተከስተው የነበሩት የሚመስል ነገር ነው። ግን ይሄ የኮቪድ-19 ትንሽ ለየት ያለ ነገር ነው። ጥናት ላይ ያለው ነገር ምናልባት ከበፊቶቹ የሚለየው ምንድነው? አንደኛ ቶሎ ቶሎ የመተላለፍ ነገሩ፣ ከሰው ወደ ሰው ቶሎ የመተላለፍ ነገሩ ትንሽ ከበፊቶቹ አንጻር የሚያስደነግጥ ነው። በየቀኑ የሚወጡ ቁጥሮች ትንሽ አሁን አንቺም እንደጠቀሽው ሰፋ ያለ ነው። ከዛ ባለፈ ኮሮና እንግዲህ የሚተላለፈው በሳል ጊዜ ወይ ደግሞ በማስነጠስ ጊዜ ከአፍ ከአፍንጫ በሚወጡ droplet ኦች ወይ ደግሞ ፍንጣቂዎች ነው የሚተላለፈው። ይህ ነገር እንግዲህ በእጅ በመነካካት ሊተላለፍ ይችላል። አፍ፣ አፍንጫ፣ ዓይንን በመንካት ሊተላለፍ ይችላል። ስለዚህ እንግዲህ እንደ መከላከያ እኛ የምንመክረው ምንድን ነው? አሁን ሰሞኑን እየተነገረ ያለው ይሄ ማህበረሰባዊ መራራቅ፣ እኛ አካላዊ መራራቅም እንላለን አንዳንድ ጊዜ፣ ማህበረሰባዊ ርቀት ሳይሆን ያው በአካል እንድንራራቅ ነው የሚፈለገው። ስለዚህ የአካላዊ ርቀት ማድረግ፣ አፍ አፍንጫን አለመንካት፣ እጅን ዳግሞ በሳሙና በደንብ መታጠብ፣ ከዛ ባለፈ ሳሙናና ውሃ እንኳን የማናገኝበት አጋጣሚ ካለ ሳኒታይዘር ወይ ደግሞ አልኮል በመጠቀም እጃችንን በማጽዳት እጃችን ላይ ያሉ ቫይረሶችን መግደል ይቻላል ማለት ነው፣ ማጥፋት ይቻላል ማለት ነው።
ከዛ ውጭ በትራንስፖርት ስንንቀሳቀስ መስኮት መክፈት፣ ያው እኛ ጋር አብዛኛው ሰው የሚጠቀመው public transport ነው። ባስ፣ ታክሲ ወይም ባቡር ነው የሚጠቀመው። ስለዚህ at least መስኮት መክፈት፣ ከልክ በላይ ባለመጫን፣ ከዛ ባለፈ ደግሞ አጠገባችን ያለውን ነገርም ያው በተለይ የሚያስነጥስ ሰው ካለ፣ የሚያስል ሰው ካለ የግድ ኮሮና አለበት ማለት አይደለም፣ ግን ሊኖርበትም ስለሚችል ጥንቃቄ ማድረግ ያስፈልጋል። በተለይ የሚያስነጥስ ሰው፣ የሚያስል ሰው እንዲህ በክርን በመሸፈን ወይም ደግሞ በሶፍት በጨርቅ ነገር በመሸፈን ሌሎቹ መከላከል ይቻላል ማለት ነው።
ከራሱም ባሻገር።
ከራሱም ባሻገር።
ስለዚህ አሁን ከሌሎች በምን ይለያል ስንል ጉንፋን የምንለውንም እኛ ተምረን የጉንፋን ዘመድ ያደረገ ማህበረሰብ ነው ብለሃል። ግን ቢሆን ዘመዳችንም ቢሆን ከጉንፋን በምንድን ነው የሚለየው? ከሌሎችም በምንድን ነው የሚለየው? ምክንያቱም አሁን ብዙ ሰው ጉንፋንም ሲይዘው ሁሉም ነገር ሲይዘው ወደዛኛው ስለሚሄድ ለእናንተም ለጤና ባለሙያም ቢሆን አስቸጋሪ ይመስለኛል።
ትክክል ነው። ያው ዶክተር ምትኩም አንስቶታል። ያው የኮሮና ቫይረስ የሚባለው ነገር አዲስ ቫይረስ አይደለም፣ ግን የተለያዩ ዝርያዎች አሉ። በኮሮና ስር ብዙ አይነት ዝርያዎች አሉ። ከነዛ መካከል የተጠቀሱት በዋናነት ዓለማችን ላይ ከፍተኛ ችግር ፈጥረው ያለፉ ሜርስና ሳርስ አሉ። ከዛ ውጭ ደግሞ የተለመደውን ጉንፋን የሚያመጡም የኮሮና ቫይረስ ዝርያዎች አሉ። ስለዚህ እነሱ ነበሩ፣ አሁንም አሉ። ጉንፋን እየያዘን ይለቀናል። ከነዛ መሀል ከጉንፋን ከሚያመጡት ቫይረሶች መሀል የተወሰኑቱ ኮሮና ናቸው ማለት ነው። አሁን ላይ ደግሞ ኮቪድ-19 ወይም novel corona virus ማለት ያው እንደውም ከስሙም እንደምናየው አዲስ የኮሮና ቫይረስ ዝርያ ማለት ነው። Novel so ለየት ያደረገው የተወሰነ የዝርያ ለውጥ አለ። የመስፋፋት ፍጥነቱ ላይ የተወሰነ ለውጥ አለ። ከዛ ውጭ ደግሞ የህመሙ ጥልቀትም ወይም ደግሞ ክብደት የተወሰነ ከ normal ጉንፋን ይለያል። የተወሰኑት ላይ ለምሳሌ 80% ላይ በሚባሉት ውስጥ ከሌሎቹ ጉንፋን ያልተለየ አይነት ህመም አምጥቶ ሊሄድ ይችላል። ከዛ ውጭ ባሉት ውስጥ ደግሞ የታችኛው የመተንፈሻ አካል ወይም ደግሞ እስከ ሳምባ ድረስ የሚደርስ ወይም የ pneumonia ደረጃ የሚደርስ ህመም ሊያመጣ ይችላል። ያ ደግሞ ገዳይነቱን ወይም ደግሞ ከፍተኛ ህመም ወይም እስከ ገዳይነት የሚደርስ ነገር ሊያመጣ ይችላል። ይሄ ትንሽ ለየት ያደርገዋል። ከዛ ውጪ ግን አሁን ኮቪድ-19 ሲባል የተለዩ የጥንቃቄ መልእክቶች የተላለፉ ነው። እነዚህ ነገሮች ኮቪድን እንደ አጠቃላይ መድኃኒት ስለሌለው እና መስፋፋቱ እየጨመረ ስለሆነ የመጣ ተጨማሪ recommendation ወይም ምክረ ሀሳብ ነው እንጂ እነዚህ ነገሮች ለጉንፋን ብንጠቀማቸው የሚመከሩ ነገሮች ናቸው። እጅ መታጠብ ወይም ሌሎችም አሁን ለኮቪድ-19 እየተመከሩ ያሉት እጅን ሸፍኖ ማስነጠስ ወይም ማሳል፣ ጉንፋን ለያዘውም ሰው እንደዛ ማድረግ አስፈላጊ ነው። ሌላ normal ጉንፋን የያዘው ሰው ሌላ ሰው እንዳይተላለፍ ከፈለገ ማስክ ማድረግ አለበት፣ ለሌሎቹ እንዳይተላለፍ እጁን መታጠብ አለበት፣ ሌሎችም ሰዎች እንዳይተላለፍባቸው እጃቸውን። ስለዚህ ጥንቃቄው ከሌላ ጉንፋን የተለየ ነገር አይደለም። ጥንቃቄው መብዛት ያስፈለገው ግን እንደ ሌላው ጉንፋን ትንሽ አመም አድርጎን የሚሄድ ስላልሆነ ነው። የተወሰኑት ትንሽም ሰዎች ላይ ቢሆን ገዳይነት ስላለው ጥንቃቄው ቅድሚያ መከላከያችን ስለሆነ ነው።
ስለዚህ አሁን በምን እንለየዋለን ማለት ነው? በተለይ ደግሞ በእያንዳንዱ ባስነጠሰንም ቁጥር 8335 ላይ እየደወልን ለትክክለኛ መረጃ የሚውለውን ከምናጨናንቅ በምንድን ነው የምንለየው?
እንግዲህ ያው መለያ የሚያመሳስላቸው ምልክቶች አሉ፣ የሚለያቸው ምልክቶችም አሉ። ስለዚህ ከነዛ መሀል ለምሳሌ ትኩሳት ካለ አልፎ አልፎ ጉንፋንም ጋር የተወሰነ ትኩሳት ሊኖር ይችላል። የዚህኛውን ያህል የተለመደ ባይሆንም ስለዚህ ትኩሳት ካለ፣ ሌሎችም ደግሞ እንደዚህ የሰውነት ማድከም፣ መተንፈስ መቸገር የተባሉት አሁን ለምሳሌ ብዙም ጉንፋን ላይ የተለመደ አይደለም መተንፈስ መቸገር ማለት ነው። ከዛም አለፍ ሲል ሌሎችም የአንጀት ስርዓትንም የማናጋት በጣም ከፍተኛ ህመም ሲፈጥርም እስከ ኩላሊት ደርሶ ነው ሰዎችን ለሞት የሚያበቃው። ስለዚህ እንደዚህ ከፍ ያለ የህመም ደረጃ ሲሆን የግድ ወደ ምርመራ መሄድ ሊያስፈልግ ይችላል። ስለዚህ አሁን ትኩሳት ካለ ወይም እንደዚህ ሳሉም እንደዚህ ከመጣ ከጉንፋን ጋር ሊመሳሰል ቢችልም እንኳን ጉንፋንም ወይም ኮቪድ-19ም ሊሆን ይችላል፣ ተመርምሮ መታወቅ ነው ያለበት። ይሄ በትንሹ ጉንፋን ይመስለኛል ብለን ልንተወው አንችልም። ግን ለእያንዳንዷ ማስነጠስ፣ ለእያንዳንዷ ሳል ምናልባት መደወል ላይኖርብን ይችላል። ግን ያው ጥንቃቄው አስፈላጊ ነገር ነው። ምናልባት ትንሽ እዚህ ጋር መለየት ያለብን ነገር ማስነጠስ የኮቪድ-19 ምልክት አይደለም። በማንኛውም ምክንያት ልናስነጥስ እንችላለን። ስናስነጥስ ግን ኮቪድ-19 የሚሆን ጉንፋንም ይሁን ቲቢም ይሁን ይተላለፋል። ስለዚህ ማስነጠስ ላይ ልዩ ጥንቃቄ ያስፈልጋል።
ከዛ ውጭ ግን ማስነጠስ የኮቪድ-19 ዋና ምልክት ሆኖ አይደለም፣ ግን ሊኖር ይችላል።
የተለያዩ መረጃዎች እየወጡ ነው። በእርግጥ መተላለፊያ መንገዱም የእንትኑም እና አሁን ወደ ሀገራችን አኗኗር እንምጣና እኛ እንደ ማህበረሰብ የምንኖረው በጣም በመጠጋጋት፣ አንድ ቤት ውስጥ ብዙ ሰው ሆኖ በተለያየ መንገድ ማህበራዊ ግንኙነታችንን ከፍ ያለ ነው። ከድር ከእቁብ የሚለው ባሻገር ያለው እንደ ቤተሰብ በብዙ መንገድ ነው የምንኖረው እና ያንን ለመከላከል ምን ምን እናደርጋለን? አሁን ከማህበረሰብ ፈቀቅታ ባሻገር ወይም አካላዊ ፈቀቅታ ጥሩ ይመስለኛል። እንደውም እሱ አካላዊ መራራቅን ከማምጣት ባሻገር ምንድን ነው ልናደርግ የምንችለው? አሁን ቤት ውስጥ የሚያዝ ሰው ቢኖር እንኳን እንዴት ነው ማድረግ የምንችለው? አንድ ቤት ውስጥ ሶስት አራት ሰው ልትሆን ትችላለህ። እኔ ብያዝ እንዴት ነው ከኔ ውጭ ያሉት ወይ አለብኝ ብዬ ባስብ ሆስፒታል እስከሚሄድ ድረስ ባለው እንዴት ነው ራሴን መጠበቅ የምችለው?
እሺ፣ እንዲሁም እንትን ትንሽ ማለት እፈልጋለሁ ስለ ኢትዮጵያውያን አኗኗር። እኛ ማህበረሰብ ጋር እንግዲህ like ተራርቀን ወይ ደግሞ ለየብቻ ከምንኖረው ይልቅ አንድ ላይ የምንኖረው ጊዜ ይበልጣል። እንዳልሽው እድር አንድ ላይ ነው፣ እቁብ አንድ ላይ ነው። ለቅሷችንን ታውቂዋለሽ፣ እስከ ሰለስት እስከ 12 እያለ ነው። ሰርጉንም ታውቂዋለሽ። ታክሲ ውስጥ ተቃቅፈን ነው የምንሄደው። ሰልፍም ቢሆን ተደጋግፈን ነው የምንሰለፈው። እንዲሁም ምንድን ነው የሚባለው ታክሲና ባስ አይሞላም የተባለ እየታጨቀን ነው የምንሄደው እና ጉንፋን ሲይዘን እንኳን ምን ጉንፋን ዘመዳችን ነው እያልን ነው የምንኖረው። ሌላው ቀርቶ እንኳን ቲቢ እንኳን ደረታችን ስብቅ አድርጎ እያመመን ለበላም የጠመቀን ያንዘፈዘፈን እንኳን አይ ያልፍልሃል የተባለ ንፍሮ ስንታጠን፣ ባህር ዛፍ ስንታጠን፣ ትኩስ ነገር ስንጠጣ አይኖርም። ይሄ ማህበረሰባዊና ባህላዊ ነገሩ እንትን ነው፣ የተያያዘ ነገር ነው። አሁን ላይ ስንመጣ ደግሞ ኮቪድ-19 ደግሞ ለመከላከል አንደኛው የተባለው እንግዲህ አካላዊ መራራቅ ነው፣ ደግሞ የማህበራዊ ፈገግታ የተባለው ነው። ለሱ ደግሞ እንግዲህ ቢያንስ ሁለት አዋቂ እርምጃ መራራቅ አለበት የተባለ ነው። መጨባበጥ ቀርቷል፣ መሳሳም ቀርቷል። እንግዲህ ኢትዮጵያን ሰላምታ ታውቂዋለሽ። እነሱ ተሳስመው ተቃቅፈው ሰላም የሚባባሉት እና ይሄ ነገር በአንድ ጊዜ አቁሙ ሲባል ትንሽ ሊያስደነግጥ ይችላል። ምን መጣብንም እርግማን ነው ሊያስብልም ይችላል። ግን ምንድነው በሽታውን ለመከላከል ማድረግ ያለብን ነገር ነው። ምክንያቱም ቅድም አውርተናል የሚተላለፍባቸው መንገዶች በንጥሻም ጊዜ በንክኪም በምንም በምንም እንትን እንላለን። አንዳንድ ጊዜ እንደውም የሕክምና ባለሙያዎች ላይ ማንጨባበጥበት ጊዜ አለ። እኔ ጉንፋን ከያዘኝ እሳትን አልጨብጠውም፣ ጉንፋን እንዳይዘው ስለምፈልግ እሱ ማለት ነው። አሁን ያንን ነው ለማህበረሰቡ አውጥተን እየነገርን ያለ ነው። ስለዚህ አንድ ቤተሰብ ውስጥ አንድ ሰው ምናልባት ኮቪድ-19 የሚመስል ምልክት ሊታይበት ይችላል። ማሳል፣ ትንፋሽ ማጠር፣ ሌላም ሌላም ነገር። ስለዚህ እስከ ጤና ጣቢያ እስኪሄድ ድረስ ምንድን ነው ማድረግ ያለበት? አንደኛ ቢቻል ራሱን ትንሽ ፈቀቅ ማድረግ አለበት። ከተገኘ በማስክ አፉን አፍንጫው መሸፈን፣ ካልሆነ ግን በጣም የሚያስፈራው ከሆነ፣ ትኩሳቱ ከፍ ያለ ከሆነ፣ ሳሉ ደረቅ ያለ ከሆነ፣ ጉሮሮ እንደዚህ ምንድን ነው የጉሮሮ ህመም ነገር ካለው ጉንፋንም ሊሆን ይችላል። ግን አሁን ላይ ጉንፋን ነው ብለን ማለፍ አንፈልግም። ምክንያቱም ኮሮና ነው ብለን አይተን መርምረን እንትን ብንል ነው የሚሻለው፣ ሰውየው ነፃ ነው ብንል ነው የሚሻለው፣ አይደለም ብሎ ሰውየውን ከማጣት ይልቅ ማለት ነው። ስለዚህ ምንድነው አንድ ቤተሰብ ውስጥ ከተገኘ ብቻ ራሱን ገለል ቢያደርግ፣ የተለየ ክፍል ካለው የተለየ ክፍል ውስጥ ቢገባ፣ እንደዛ ማድረግ የማይችል እንኳን አለመነካካት፣ የሚበላበት የሚጠጣበት ነገር በመለየት፣ ምክንያቱም እኔ ጠጥቼበት እሱ ጋር የሚጠጣበት ከሆነ ያው እንትን የማለት ነገር ወይ ደግሞ ያን ያህል እንኳን የምንቸገር ከሆነ እቃዎቻችንን በደንብ ማጠብ ያስፈልጋል ማለት ነው። በሙቅ ውሃ በምን በደንብ ማጠብ ያስፈልጋል ማለት ነው። አሁን ሌላው ዓለም ላይ ምናልባት የሰማሽ ከሆነ ውይ እኔ ያለብኝ ተብሎ ቤተሰብ ራሱን ያገላል፣ የ self isolation የምንለው ማለት ነው። እኛ ሀገር ላይ እንግዲህ እዛ ስታንዳርድ ላንደርስ እንችላለን፣ የኢኮኖሚውም የምኑም ሁኔታ ስላለ ማለት ነው። ስለዚህ መራራቁ ነው የሚሻለው እኛ ጋር ንጽህና መጠበቁ፣ ከዛ ውጭ ግን መራራቁ ነው የሚሻለው። አካላዊ መራራቁ በመንፈስ እየተገናኙ በአካላዊ መራራቅ ነው የሚሻለው ማለት ነው።
ምናልባት ተስፋ የሚያስቆርጠው ሰውን ያ ነው ብዬ ስላሰብኩ ነው። አንድ ቤት ውስጥ ሶስት ሆነህ የምትኖር ከሆነና አንዱ ይያዛል ተብሎ ከታሰበ የየብቻህን እቃ የመጠቀም እድሉ ራሱ ምን ያህል ነው አብዛኛው ማህበረሰብ ላይ የሚለውም ስጋት ስላለኝ ነው። እኔ ከዚሁ ጋር አያይዘን ግን የአእምሮ ጤና ላይም ስለሆነ ዋናው ልናወራበት የሚያሰብ ነው። ከአካላዊ ህመም አለው። ከአካላዊ ህመም ባሻገር ደግሞ አሁን ለምሳሌ ለብቻ ኑር ስትል አሁን ያልከው ማህበረሰብ አለ። በእያንዳንዱ ነገር ውስጥ አብረን መካፈልን መኖርን ለምደናል። ስለዚህ ድብርት ውስጥ ሊገባ ይችላል፣ ጭንቀት ውስጥ ሊገባ ይችላል። በተለያየ መንገድ ውስጥ ተይዞም እንኳን ራሱን ለማግለል ሊቸገር ይችላል የኖረበትም ነገር ስለሆነ። ስለዚህ ያንን ነገር ለማድረግ ምንድን ነው ማድረግ ያለበት የሚለውን አያይዘን ከዛ ደግሞ አሉታዊ ጎኑ ምንድን ነው የኮቪድ ራሱ የአእምሮ ጤና ላይ ያለውን አሉታዊ ጎኑ አውርተን ነው እንሄዳለን ማለት ነው።
ያው እንግዲህ ይሄ አካላዊ መራራቅ የሚባለው ያው መንፈሳዊ መቀራረቡ እንዳለ ሆኖ ወይም አስፈላጊነቱ እንዳለ ሆኖ ከኮቪድ-19 ጋር ያው ልዩ ግንኙነት አለው፣ ማለት ከአእምሮ ጤና ጋር ልዩ ግንኙነት አለው። ያው ቅድም እንደ ጥሩ ጎን ስናየው የነበረ የማህበረሰባችን ሁኔታ ወይም ደግሞ በማህበራዊ ህይወት ጠንካራ ማህበራዊ ህይወት ለአእምሮ ጤና ለምሳሌ ጥሩ የምንለው ጎን ነው። አሁን ላይ ከተፈጠረው ነገር አንጻር ደግሞ ምናልባት ሊጎዳን ይችላል ብለን ከምንወስደው ጎናችን ነው። ስለዚህ ይሄን የሚጠቅመንን ነገር ተው ልንል ነው። አሁን ለምንድን ነው? ያው ጉዳቱ ስለበለጠ ነው። እንፈልገው ነበረ፣ ግን ከሱ የበለጠ ጉዳት ከመጣብን ልናቆመው ነው አሁን recommend እንድናቆመው ነው recommend የምናደርገው። ያ ማለት ደስ ብሎን ላይሆን ይችላል የምናደርገው ማለት ነው። ስለዚህ የተወሰነ ጫና ይኖረዋል፣ ግን የተወሰኑ ማስተካከያ ነገሮች ማድረግ ይቻላል። ለምሳሌ በአካል ብንራራቅም በመንፈስ መደጋገፍ፣ መደዋወል፣ ከበፊቱ በተሻለ ዘመድ አዝማድ፣ ጎረቤት ደውሎ መጠየቅ፣ እንዴት ናችሁ ደህና ናችሁ መባባሉ በጣም አስፈላጊ ነገር ነው። በጣም ቀላል ነገር ነው ስናየው ስንናገረው፣ በተለይ በጣም ቀላል ነገር ነው። ያን ያህል ለውጥ የሚያመጣም ላይመስለን ይችላል። ግን በተግባር ሲታይም ጥናቶችን በሚያሳዩት ጥሩ ድጋፍ አለው ይሄ ነገር። ምክንያቱም አሁን ለብቻችን ተነጥሎ መቆየት፣ አንድ ቤት ውስጥ ተዘግቶ መቆየት በራሱ ለአእምሮ ህመም ከሚዳርጉ ነገሮች ውስጥ ወይም ብቸኝነት በራሱ አንዱ ለአእምሮ ህመም ከሚዳርጉት ነገሮች ውስጥ ነው። ስለዚህ ይህን ነገር ለአእምሮ ህመም ይዳርጋል ብለን ለኮቪድ አንጋለጥም፣ ግን ይህን ለማስተካከል እርምጃ ያስፈልገናል። በመንፈስ መገናኘታችንን መቀጠል አለብን። በህይወታችን ውስጥ እቅዶች ማውጣት ያስፈልገናል። ልዩ እቅድ ማለት ነው። ከዚህ በፊት ይሄ ነገር እንደሚመጣ ሳናስብ ያወጣናቸው እቅዶች አሉ። አሁን ደግሞ ይሄ ነገር ስለመጣ ይሄን ነገር ያገናዘበ አዲስ እቅድ የውሎ ማስታወሻ ያስፈልገናል። ዛሬ እንዴት ነው የምውለው፣ ይሄን ሳምንት እንዴት ነው የምውለው የሚለውን አውጥተን including በጣም ትናንሽ ጥቃቅን የሚባሉ ተግባራትን በዚህ ሰዓት እንትና ጋር እደውላለሁ፣ በዚህ ሰዓት ይሄን አደርጋለሁ ብሎ ትናንሽ ነገሮችን አቅዶ መንቀሳቀስ የቀን ተቀን ውሏችንን ትንሽ አሰልቺ እንዳይሆን ያደርገዋል። አንዳንድ ደግሞ ጠቃሚ የሚባሉ ተግባራትንም እኮ በጊዜ እጥረት ያስተላለፍናቸው ወይም ለወደፊት አደርጋቸዋለሁ ብለን ያስቀመጥናቸው ተግባራት ሊኖሩን ይችላሉ። ቤት ውስጥ ቁጭ ብለን የምናደርጋቸው ነገሮች፣ እነሱን ነገሮች አሁን በዚህ በልዩ ሁኔታ ልናመጣቸውና ራሳችንን በዛ ተጠቃሚነታችንን ልናሰፋ እንችላለን። ስለዚህ በዛ መልኩ ለማስታረቅ መሞከሩ አስፈላጊ ነገር ነው።
ከእንትኑ ባሻገር አሁን ከሰው ጋር ካለው ርቀት ባሻገር ምን ልበላ እችላለሁ? ምን ልከፍል እችላለሁ? የቤት ኪራይ አለ፣ ብዙ ነገር አለ፣ ብዙ ክፍያዎች ሊኖሩብህ ይችላሉ ከምግብህም ባሻገር እና እሱንስ ምን አደርገዋለሁ የሚል ጭንቀት ይኖራል ብዙ አብዛኛው ሰው ላይ እና እሱንስ እንዴት ነው መውጣት የሚችለው ከዛስ ማለት ነው?
ይሄ መቼም ያለ ችግር ነው ማለት እንደው የተወሰኑ ጥረቶች ሊደረጉ ይችሉ ይሆናል፣ አላውቅም። በበጎ አድራጊዎችም በመንግስትም ሊደረጉ የሚችሉ ነገሮች ያስፈልጋሉ ብዬ ነው የማስበው። ከዚህ አንጻር ግን እንደው ደሞዝተኛ የሆነ ሰው ቅድም ያወራነውን ነገር ማድረግ ይችላል። ግን ከእለት ተዕለት የሚኖሩ ሰዎች ላይ የምር ጫና አለው። ይሄ ማለት አድበስብሰን የምናልፈው ነገር አይደለም። ስለዚህ እነዚህ ሰዎች እርዳታ ያስፈልጋቸዋል። ያለበለዚያ የግድ መውጣት አለባቸው። ኮሮናን ፈርተው በረሃብ መሞትን አይመርጡም። ምክንያቱም ረሃብ የሚሰማ ነገር ነው። ኮቪድ የሚፈራ ነገር ነው። ስለዚህ ምናልባት ላያስቀድሙት ይችላሉ። ይህን ነገር እንዳይፈጠር እንግዲህ ከበጎ አድራጊዎች፣ ከመንግስት እነዚህን ሰዎች መደገፉ ለዚህ ችግር መፍትሄ ነው ብዬ አስባለሁ። ቀላል አይደለም። Still እንግዲህ እንደኛ ሀገር ልዩ ሁኔታና ከባድ የሚያደርግብን ማህበራዊ መራራቁን ወይም ቤት መቆየትን ከባድ የሚያደርግብን ይሄ ነው ብዬ አስባለሁ። እዚህ ላይ በጣም መሰራት አለበት ነው የምገምተው።
ያው የተጀመሩ ነገሮች አሉ፣ ግን ምን ያህሉን ሰውስ ነው ደግፎ የሚጨረሰው የሚለው ነው እንጂ የተጀመሩ ስራዎች አሉ። በመንግስትም በበጎ አድራጎትም በተለይ ባለሀብቶችም እየሰጡ ያሉት ብርም አለ፣ ባንኮችም እንደዚህ በግል ባለሀብቶች መኖሪያ ቤታቸው ግን ወደፊት ይኖራል ተብሎ ከሚታሰቡ አንጻር ምን ያህል ያስኬዳል የሚለውም ሀሳብ ስላለ ነው እንጂ የተጀመሩ ነገሮች አሉ። ግን ሰው ያንንም በመፍራት ሊሆን ይችላል ቤት ውስጥ መቀመጥን የማይፈልገው። ብዙ ቦታዎች ፍርሃቱም እንዳለ እያወቁ ያልዘጉ ቤቶች አሉ። አሁንም የሚሰሩ አሉ። በእርግጥ የተዘጉ ቤቶች አሉ። ዛሬም ከትናንትናም ዛሬ የተዘጉ ስመጣ ያሉ አሉ። ስለዚህ ሌላው ማህበረሰቡ ይህንን አእምሮ መቃወስ እንዳይደርስ ሌላ ማድረግ አለበት ብለህ የምታስበው ነገር ምን አለ? ወደፊት ምናልባት እስካሁን በጭንቀት ውስጥ ነው ያለነው፣ ወደፊት ግን እየበዛ እንዳይሄድ።
ምናልባት እንዲህ አሁን ካልሽው ጋር ነገር ልጨምርና ይህ ደሞዝተኛው ችግር ላይኖርበት ይችላል።
ደሞዝ እስከማይቋረጥ ድረስ። ምናልባት በደሞዝ ብቻ የማይኖርም ሊሆን ይችላል፣ እየተሯሯጠ የሚሰራም አለ። ከዛ ውጭ ግን ይሄ የቀን ስራ እየሰሩ ወይ ደግሞ የዕለት ተዕለት እየሰሩ የሚኖሩትን እንግዲህ ምናልባት እኛ መደገፍ የምንችለው አንድም ይሄ አሁን እየተደረገ ያለው ነገር በመደገፍ ሊሆን ይችላል። ከዛ ውጭ ግን ይሄ አለመስገብገብ ይመስለኛል። ሰው ስላለው ብቻ በአንዴ 6-7 ኩንታል ማስፈጨት የለበትም። ሰው ስላለው ብቻ ሁሉንም ነገር ጠቅልሎ መግዛት የለበትም። ማሰቡ ካለ ይበቃል፣ ችግር የለውም። ምክንያቱም አሁን መሰለሽ የሚዋጣው ነገር ገንዘብ የተዋጣ ነው። ገንዘቡ ተዋጥቶ ግን የምርቃው ከሌለ ከየት እናመጣዋለን? ስለዚህ በግድ ያስፈራል። ገንዘብ ኑሮኝ እንዴት በረሃብ የምሞተው በማለት ሰው ገንዘብ አውጥቶ ሊገዛ ይችላል። ግን ደግሞ በዛው ልክ ማሰብም ያስፈልጋል። ከሌ ገንዘብ ስላለው 6-7 ኩንታል አስፈጭቶ ላስቀምጥ ይችላል። ከሌ ደግሞ ገንዘብ ስለሌለው የዕለት ተዕለት ነው። ስለዚህ ይሄኛው ሰው የሚያስብ ከሆነ አንድ ኩንታል ሊበቃው ይችላል። በቃ ስለዚህ የሚበቃውን ብቻ ማድረግ በራሱ ራሱ ትንሽ ማህበረሰብ የምንደግፍበት መንገድ ይመስለኛል። ገንዘቡንም ምኑ ከመስጠት ውጭ ማለት ነው። ከዛ ውጭ እንግዲህ ማህበረሰባችን ራሱን ከአእምሮ ህመም የሚጠብቅበት መንገድ አንደኛ ይህ አሁን ያለው ችግር ጊዜያዊ እንደሆነ ማሰብ ያስፈልጋል። እዛ ላይ የሚቆይ አይደለም። ማለት የሰው ልጅ እንግዲህ ከተፈጠረበት ወይ ደግሞ በ evolution ከመጣበት ከየትኛውም ይሁን ጀምሮ ችግር ሳያጋጥመው አላለፈም። በጣም ብዙ ሺህ ያለቀባቸው ጦርነቶች ተካሂደዋል። በጣም ብዙ ሺህ ያለቀባቸው ህመሞች ከዚህ በፊትም ነበሩ። ምናልባት እኛ ጋር እንደዚህ የሚያስደነግጥ ላይሆን ይችላል። ግን እኮ በፊትም እኮ በነገስታቱ ዘመን ምንድን ነው የሚባለው የህዳር በሽታ የሚባል ነገር ነበር። በጣም ብዙ ከብት ብዙ ሰው የጨረሰ ማለት ነው። ያን ነገር አልፈውታል። አልፈው ዛሬ እኛ መጥተናል። ስለዚህ አሁን የሚያስፈልገው ረጋ ብሎ ማሰብ ነው የሚያስፈልገው። ይሄ ነገር ጊዜያዊ እንደሆነ አውቆ ረጋ ብሎ ማሰብና እንዴት ማለፍ እንችላለን የሚለውን ነገር ማድረግ። ያ ደግሞ መፍትሄው አንድ ነገር ነው። አሁን ላይ ለዚህ ነገር መፍትሄ ያላቸው የማስበው ከፖለቲከኞቹ ከኃላፊዎቹ በተጨማሪ የሕክምና ባለሙያዎች ናቸው። የሕክምና ባለሙያ ደግሞ አሁን እያለ ያለው ምንድን ነው? ራሳችሁን ጠብቁ ነው። እኛ ስትቸገሩ ስታመሙ እናክማለን፣ ግን ደግሞ እናንተ ማከም እንድንችል ቤታችሁ ተቀመጡ እያለ ነው። ስለዚህ ይሄን ማድረግ ራሱ በሽታው እንዲያልፍ ማድረግ ነው፣ ወይ ደግሞ እንድናልፈው ማገዝ ነው። ስለዚህ የቤት በመቀመጥ ወይ ደግሞ የሕክምና ባለሙያዎች ወይ ደግሞ ሌሎች ይመለከታል እያሉ መልእክት የሚያስተላልፉ ሰዎችን በመስማት ቤት መቀመጥ ነው የሚችሉ ማለት ነው። ከዛ ባለፈ ደግሞ ምክሮችን ማድረግ ነው። ከዛ ውጭ ዶክተርም ብሎታል፣ እቅድ ማውጣት ነው። እኔ ዋናው ነገር ማስበው ምንድነው፣ አሁን እቤት ተቀመጥ ስንለው እንግዲህ ከጠዋት 12 ሰዓት እስከ ማታ 12 ሰዓት ውጪ የሚውል ሰው 24 ሰዓት ሙሉ እቤት ተቀመጥ ሲባል ምን ላደርግ ነው ብሎ የሚጨነቅ ሰው ብዙ ነው። ስለዚህ ማቀድ ያስፈልጋል። የምታቅጂው ነገር እንግዲህ የሚያቅደው ዛሬ ከሌን አገኛለሁ፣ ካሊስ ቡና ጋብዛለሁ፣ ከሌን ምሳ እንትን ጋብዛለሁ፣ ከሌን እንትን ብሎ የሚያቅደው ሰው እቤቱ ቁጭ ብሎ ማቀድ አለበት። ዛሬ ጠዋት ተነስቼ okay ሻወር ወስዳለሁ፣ ከዛ ልጆቼን እንዲህ አደርጋለሁ፣ ይሄ መጽሐፍ አነባለሁ፣ ልጆቼን አስጠናለሁ፣ አዲስ ምግብ አይቶ maybe እሞክራለሁ ሊል ይችላል። መጻፍ የሚችል ልጻፍ ሊል ይችላል። የሚስል አንዳንድ ጊዜ ምናልባትም opportunity ሊሆን ይችላል። ተሰጧችንን የምናወጣበት፣ አዳዲስ ነገሮች የምናወጣበት ሊሆን ይችላል። ወይም ደግሞ ወደ ውስጣችን የምናይበት ሊሆን ይችላል። ብዙውን ጊዜ ኑሯችን እኛ ዕለት ተዕለት አይደለ ሩጫ አይደለ ራሳችን የምናዳምጥበት እንደሆነም አድርጎ ማሰብ ያስፈልጋል ማለት ነው። ከዛ ውጭ ልጆችን ነው በተለይ ደግሞ አሁን ዩኒቨርሲቲ ተዘግቷል፣ ትምህርት ቤት ሙሉ ለሙሉ ተዘግቷል። ስለዚህ ቤት ውስጥ የሚኖረው የሰው ቁጥርም ከፍ ያለ ነው የሚሆነው። ስለዚህ ግጭትም አለመግባባትም ሊፈጠር ይችላል። ቲቪ ሲከፈት አንተ ይኸኛውን ክፈትልኝ፣ አንተ ይኸኛው፣ ህፃናቱ ካርቶን ይላሉ፣ እናት አባት ዜና አድርግልኝ ይላል፣ ልጅ ተለቅ ያለ ፊልም አድርግልኝ፣ እንዲህ አይነት ግጭት ሊፈጠር ይችላል። ይሄን ነገር solve የምታደርግ በእቅድ ነው። ለምሳሌ ጠዋት የህፃናት ፕሮግራም ላይ ህፃናት ናቸው የሚያዩት በቃ። ስለዚህ ምንም ጭቅጭቅ አያስፈልግም ማለት ነው። ፊልም የምታየው በዚህ ሰዓት ነው፣ ተስማምቶ እቅድ ማውጣት ነው። ዜና የምታየው በቃ በዚህ ሰዓት ነው ብሎ እቅድ ከተወጣ ችግር አይኖረውም። ሌላው ደግሞ የምንከተላቸው መረጃዎች የመረጃ ምንጮች ማየት ነው። አሁን ሰውን ትንሽ እየረበሸ ያለው ከበሽታው በላይ የሚናፈሱ ወሬዎች ናቸው። ይህን ያህል ሰው ሞተ፣ ይህን ያህል ሰው ተቀበረ፣ ኢትዮጵያ ውስጥ ተዋሽቶ ነው እንጂ ብዙ ሰው ነው የተያዘው። ይሄ ሰው የሚያወራቸው ነገሮች አሉ። አንዳንድ ጊዜ ዩቲዩብ ላይ ያለንን like ለመጨመር ተከታይ ለመጨመር የምናወራቸው ነገሮች በኋላ በጣም ያስከፍሉናል፣ ትልቅ ዋጋ ያስከፍሉናል። ምክንያቱም እኔ የሚያስፈራኝ ለዶክተር የሚያልኩት ነበር፣ የሚያስፈራኝ ምንድን ነው? ኮሮናን በእርግጠኝነት እናልፈዋለን፣ የሆነውም ሆኖ እናልፈዋለን። ከዛም በኋላ ግን የአእምሮ ጤናችን እንዴት ነው ብሎ ነው የሚያስፈራን። ተመልሰን ወደ ስራችን ስንገባ፣ ተመልሰን ወደ ትምህርታችን ስንገባ የአእምሮ ጤናችን እንዴት ነው? ምክንያቱም ካለ አእምሮ ጤና ምንም አንድ ሰው ጤነኛ ሊባል አይችልም፣ ሙሉ ጤናም አይደለም። ስለዚህ እሱን ለማድረግ አሁን ነው ማቀድ ያለብን ማለት ነው። ስለዚህ እኔ recommend የማደርገው የምንሰማቸው ወይ ደግሞ የምናዳምጣቸው የምናነባቸው የዜና ምንጮች ከተረጋገጠ ምንጭ ቢሆን፣ እንደኛ ሀገር ከጤና ሚኒስቴር የሚመጡትን፣ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሚመጡትን፣ ከዓለም ጤና ድርጅት WHO የሚመጡትን፣ ከአፍሪካ CDC የሚመጡትን እና እነዚህን ደግሞ ምንጭ አድርገው የሚያወሩትን ብቻ ብንከታተል የተሻለ መረጃ ማግኘት ያስፈልጋል። ሌላው ስለ ኮሮና በቀን 10 ጊዜ 20 ጊዜ ማንበብ አያስፈልግም። ምክንያቱም አንድ ነገር በጣም ብዙ ባሰብሽ ቁጥር እየፈራሹ ነው የምትሄጂው አይደለ? አንዳንድ ጊዜ አስታውሳለሁ ልጅ እያለን በጣም ብዙ የ horror ፊልም ካየን ላይ ስንቀባዥር ነው እንትን የምንለው። ስለዚህ አሁን ደግሞ 10 ጊዜ ስለ ኮሮና ጣሊያን እንዲሞተ፣ ፈረንሳይ እንዲተያዘ፣ አሜሪካ እኮ በቃ ሄደች ያልን ሁሌ እንትን የምንል ከሆነ ለውስጣችን ፍርሃትን እየነገር ነው። አላስፈላጊ ጭንቀት፣ አላስፈላጊ ፍርሃት ነው የሚመጣው። ያን ነገር የምንከላከለው ምንድን ነው? የምንሰማቸውን፣ የምናዳምጣቸውን፣ የምናነባቸውን የዜና ምንጮች ወይ የመረጃ ምንጮች መለየት፣ ቁጥሩንም መወሰን። ለምሳሌ ኢትዮጵያ አሁን እየሰጠች ያለችው በቀን አንድ ጊዜ ነው እንትን እየሰጠች ያለችው አይደለ? መረጃ አላስፈላጊ ካልሆነ በስተቀር በቀን አንድ ጊዜ ሁለት ጊዜ ነው የተሰጠ ያለው። ያን ማዳመጥ በቂ ነው። ምክንያቱም አሜሪካ 130 ሺህ ስለተያዘ ወይ 120 ስለተያዘ እኛ ጋር ፍርሃት ነው የሚፈጥረው። ጣሊያን የጤና ባለሙያዎች ሐኪሞች ስለሞቱ እነሱ መስማት እኛ ጋር ፍርሃት ነው የሚፈጥረው፣ ማህበረሰቡ ጋር ፍርሃት ነው የሚፈጥረው። ስለዚህ ይህን ነገር ቁጥር ከቀነሰ ችግር የለውም። በሌላ ነገር busy መሆን ይቻላል። ቅድም ባልኩሽ ነገሮች እቅድ እያወጡ busy መሆን ይቻላል ማለት ነው።
መፍራትን በመጠንቀቅ መከላከል ይሻላል ይመስለኛል።